የህይወቴ መታመኛ ዘሬ አይደለም። የኔ የህይወት መታመኛ እግዚአብሔር ነው። አንድ ሰው የህይወቴ መታመኛ እግዚአብሔር ነው ይበል። ግድ የለም፣ የህይወቴ መታመኛ እግዚአብሔር ነው በሉ። በጣም የሚገርመኝ ሶስት ነገር ይናገራል ዝቅ ብሎ፣ ክፉዎች፣ አስጨናቂዎች፣ ጠላቶች ነው። የሚገርመው ዳዊት እነዚህ ከበውት ነው የሚያስደነግጠኝ የለም። ክፉዎች ከበውታል፣ ወርውረው የማይስቱ የሚገድሉ ሰዎች ደግሞ አስጨናቂዎች ናቸው። እነዚህ አሉ። የሚገርመው አስጨናቂዎች እያሉ ስጋዬን ይበሉ ዘንድ ደግሞ ምን አሉ? ተሰበሰቡ። ተመልከት፣ አሁን ዳዊት የህይወቴ መታመኛ ሲል እነዚህ ክፉ አስጨናቂ ጠላት አሉ። የሚገርመው አልደነግጥም ይላል። ግን ለምንድን ነው? እግዚአብሔር መታመኛዬ ነው ሲል ሰምታችሁኛል። ስለዚህ ለዚያ ሊበሉ ነበር የተሰበሰቡት፣ እነሱ ግን ተሰነካክለው ወደቁ። የሆነ somebody ወደቀ ይበልስ። ጠላቶቼ ወደቁ በልስ። አስጨናቂዎቼ ወደቁ በልስ። ክፉዎች ወደቁ በልስ። ኧረ ሃሌሉያ! ተሰነካክለው ምን አሉ? የሆነ somebody ሞገስ ሰጥቶ ወደቀ ይበል። ለቀቅ አድርግና ወደቀ በልስ። እግዚአብሔርን ስትታመን እንዲህ ነው፣ ወደቁ። የሚገርመኝ እንደዚህ ይላል፣ ሰራዊት ቢሰለፍብኝ ልቤ አይፈራም። እኔ ለማን ልናገር? አንተ እኮ የሆነ ሰው ተነሳብኝ ብለህ እኮ ነው ከተማ ለቀህ መሄድ የምትፈልገው። ዳዊት ይኸው ሰራዊት ቢነሳብኝ ልቤ ምን አይልም። አልሰማችሁም? ይኸው ተነሳብኝ የሚለው እኮ ሰራዊት ነው። ሰራዊት ማለት ደግሞ ዳዊትን የከበቡት ነገስታቶች ኃያላን ናቸው እንጂ የሰፈር ሰዎች አሉ። ሰራዊት ቢነሳብኝ ልቤ ምን አይልም። ሰልፍ ቢነሳብኝ በዚህ እተማመናለሁ። ግን እንደዚህ ይላል፣ እግዚአብሔርን አንድ ነገር ለመንኩት። እችን ብቻ ተናግሬ ነው የምጨርሰው። መዝሙር 27 ያለውን ቃል ነው እያገለገልኩ ያለ። እግዚአብሔርን ስንት ነገር ለመንኩት? ስንት ነገር? ዳዊት የጸሎት ርዕሱ ብዙ አይሆንም። በዚህ ሰዓት ልጸልይ ካለ ሶስት ነገር አሉ። ክፉዎች አሉ፣ ጠላቶች አሉ፣ አስጨናቂዎች አሉ። አሁን ልጸልይ ካለ ዳዊት ርዕሱ ብዙ ነው አይደለም? ብዙ ርዕስ ነው ያለው። እሱ ግን እንዲህ ይላል፣ እግዚአብሔርን አንድ ነገር ለመንኩት፣ እሷንም ደግሞ እሻታለሁ። ከጎን ያለው ሰው አንድ ነገር ለምን በሉት። ጴንጤ ብዙ ነገር ይጠይቃል፣ ግን አንድ ነገር ነው የሚያስፈልገው። ይኸው አርፈ ለመኖር ከፈለጋችሁ አንድ ነገር፣ በሰላም ለመኖር ከፈለጋችሁ አንድ ነገር፣ በመደገፍ ለመኖር ከፈለጋችሁ አንድ ነገር። ስንት ነገር ለመንኩት? አይገርምም? ዳዊት አሁን መለመን የነበረበት ጌታ ሆይ የጠላቶችን ነፍስ ስጠኝ ብሎ ነው አይደለም መጸለይ ያለበት? የአስጨናቂዎችን ነፍስ ስጠኝ ነበር። ግን እሱ እንደዛ አይደለም። አንድ ነገር ነው የምለምነው። ስለዚች አንድ ነገር ተናግሬ ወደ ጸሎት ነው የምንገባው። የሚገርመው ታስታውሱ ከሆነ ጌታ ኢየሱስ ክርስቶስ የነ ማርያምና የነ ማርታ ወዳጅ፣ እዛ ቤት ሁልጊዜ ነው የሚገባው። ኢየሱስ ወደ ቤታቸው ሲገባ ማርያም እግሩ ስር ነች፣ ማርታ ደግሞ kitchen ነች። ኢየሱስ ሲገባ ማርያም ቃል ትሰማለች፣ ያቺ ደግሞ ጥብስ ትጠብሳለች። እየሰማችሁኝ ነው? ስለዚህ ኢየሱስ እንደዚህ አለ፣ ማርያም ማርያም በብዙ ነገር ትጨነቂያለሽ፣ በብዙ ነገር ደግሞ ትታወኪያለሽ። የሚያስፈልገው ግን አንድ ነገር። ያ አንድ ነገር ዛሬ ማታ ያግኛችሁ። ያ አንድ ነገር ዛሬ ማታ ይገናኛችሁ። ያ አንድ ነገር ዛሬ ማታ ያግኛችሁ።